ማዕከላዊ ኢትዮጵያ ክልል የተለያዩ ዞኖች የመስክ ምልከታ የተለያዩ ልማት ስራዎችን ለመጎብኘት በክቡር ጠቅላይ ሚኒስትራችን ሁሉም ካቢኔ አባላት በሁሉም ክልል እንቅስቃሴ እያደረግን ነው የምንገኘው። እኔ የደረሰኝ የማዕከላዊ ኢትዮጵያ ክልል ነው። በስልጤ ዞን የተለያዩ ወረዳዎች ተንቀሳቅሰናል። እዚህም በተመሳሳይ መልኩ በጣም ብዙ የልማት ስራዎችን ነው የጎበኘነው። የስንዴ ክለስተር አይተናል። በደንብ በአካባቢው ገበሬ በቅርብ ጊዜ ባለፉት 3-4 ዓመታት ብቻ የተጀመረ ነው። ይሄም በኮምባይነር ጭምር የሚታጨድ፣ የሚዘራ፣ በትራክተር የሚዘራ ሰፊ መሬት ያለው በኩታ ገጠም በክለስተር የተሰራ በደንብ አይተናል። ከዚህ በተጨማሪ የሙዝ ክለስተርም አይተናል። የባህር ዛፍ የነበረበት ውሃ ዳር ላይ የባህር ዛፉን በመትከል ሰፊ የሙዝ እርሻ የአካባቢውን ገበሬዎች በማህበር በኩባንያ በማደራጀት አንድ ላይ እንዲያለሙ የተደረገውን አይተናል። ይሄም የሙዝ አቅርቦትን ለማሻሻል በከፍተኛ ደረጃ የሚያግዝ ነው። የተለያዩ የቅመማ ቅመም ምርቶችን በስፋት አይተናል። በተለይ ደግሞ የአርሶ አደር ማሳ ከጎበኘን በኋላ የገበሬዎች ቤት ጭምር ገብተን ውስጥ የቤት ሁኔታዎችን አይተናል። ሰፊ ቤት ያላቸው፣ የኑሯቸው የተሻሻለ፣ በጓሯቸው የተለያዩ አትክልቶችን የሚያመርቱ፣ ለገበያ የሚያቀርቡ፣ ኑሯቸው በጣም የተሻሻለ፣ በጣም ንጹህ፣ ደስ የሚል ሰፈር አይተናል። ይሄ ደግሞ የገጠር ኮሪደር ልማት ስራን ከመጀመር አንጻርም በጣም ጠቃሚ መሆኑን ያየነው ማለት ነው። ስለዚህ በአሁኑ ሰዓት ደግሞ እጅግ በጣም ደስ የሚል በአካባቢው የተወለዱ የንግድ አባላት የሰሩትን የኢንዱስትሪ ፓርክ ነው የጎበኘን ያለነው። ይሄ ፓርክ በመንግስት የለማ አይደለም፣ ሙሉ በሙሉ በባለሀብት የለማ ነው። የዞኑ አስተዳደር ከአካባቢው ባለሀብቶች ጋር በመተባበር የሰራው ነው። የተለያዩ ቅመማ ቅመምና የግብርና ማቀነባበሪያ ፋብሪካዎች ናቸው አብዛኞቹ ያሉት። መብራትም የገባለት ነው፣ መንገድም የገባለት ነው። ይሄ ኢንዱስትሪን በማልማት ለአካባቢው ህብረተሰብ ከፍተኛ የልማት አቅም የሚፈጥር ነው። ስለዚህ በዞኑ ያለው የልማት እንቅስቃሴ በጣም የሚያበረታታና ሁሉም ቦታ በዚህ መልኩ ተጠናክሮ ከተሰራ ኢትዮጵያ በጣም በአጭር ጊዜ የምትበለጽግ መሆኗ የሚያሳይ፣ ክልሉ አዲስ አይደለም፣ አደረጃጀቱ ነው አዲስ የነበረ ነው። ስለዚህ የልማት ስራው ጥሩ ነው ያየነው። ዋናው አዲስ ነው የሚባለው የአስተዳደር መዋቅሩ ነው። ስለዚህ የአስተዳደር መዋቅሩም ከክልሉ ርዕሰ መስተዳድር ጽሕፈት ቤት ጀምሮ ያየነው ነገር በጣም ደስ የሚል ነው። የኤርጎኖሚክስ ስራን በጽሕፈት ቤታቸው አከናውነው በብዙ ክልሎችን አይቻለሁ። በጣም ንጹህ ያማረ የካቢኔ አዳራሽ፣ የርዕሰ መስተዳድር ቢሮ፣ አጠቃላይ የቢሮ ሁኔታ ያየንበት ሁኔታ ነው ያለው። ኤርጎኖሚክስን በክልል አስተዳደር ህንፃዎች በመተግበር ረገድ በጣም ጥሩ ነገር ነው ያየሁት። አስተዳደሩም የልማት ስራዎች ላይ በጣም ጠንክሮ እየሰራ እንደሆነ የሚያሳይ ነው። ጸጥታ ስራዎች ላይ በጣም ጠንክሮ እየሰራ የሚያሳይ ነው። የህዝቦችን አንድነት በመጠበቅ ረገድም በጣም ጠንካራ ስራ እየሰራ ያለው ነው አይተናል።